አንተ ከወደድከኝ የሚጠላኝ ማን ነው? አንተ ከወደድከኝ የሚጠላኝ ማን?
አንተ ከወደድከኝ
የሚጠላኝ ማነው? የሚጠላኝ ማነው? አንተ ከወደድከኝ የሚከሰኝ ማነው? የሚከሰኝ ማነው? አንተ ከወደድከኝ
የሚጠላኝ ማነው? የሚጠላኝ ማነው? አንተ ካጸደቅከኝ የሚከሰኝ ማነው? የሚከሰኝ
ማነው? ማነው? ማነው?
ቀንበሬን ሰባብሮ እኔን ፈታ፣ ኃጢአቴም ተሻረ ተወግዷል። ምሕረቱን በእኔ ላይ አግኖታል። ምሕረቱን በእኔ ላይ አግኖታል። ምሕረቱ ለኔ ነው። ምሕረቱ ለኔ ነው። ምሕረቱ ለኔ ነው። ምሕረቱ ለኔ ነው። ምሕረት በዝቶልኝ ነው መኖሬ፣ መኖሬ፣ መኖሬ። እጅ ስለያዘኝ ነው መኖሬ፣ መኖሬ፣ መኖሬ። አባት ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ። እጅ ስለያዘኝ ነው መኖሬ፣ መኖሬ።
መኖሬ።
ጠላቴ ከእግሬ ስር ጥሎልኛል። እግዚአብሔር ሞገሴ
ሆኖልኛል።
እግዚአብሔር ሞገሴ ሆኖልኛል። ድንቁን አወራለሁ በዘመኔ፣ ድጋፌ ነው ጌታ መድህኔ፣ ድጋፌ ነው ጌታ መድህኔ። ምሕረቱ ለኔ ነው።
ምሕረቱ ለኔ ነው። ምሕረቱ ለኔ ነው። ምሕረቱ ላንቺ ነው። ምሕረቱ ነስቶልኝ ነው መኖሬ፣ መኖሬ፣ መኖሬ። እጅ ስለያዘኝ ነው መኖሬ፣ መኖሬ፣ መኖሬ። አባት ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ።
እጅ ስለያዘኝ ነው መኖሬ፣ መኖሬ፣ መኖሬ።
ይገርማል። መኖራችን እሱ ስለያዘን ነው እንጂ እሱ ባይዘን ኖሮ፣ እንደ ሰው ቢሆንማ ወገኖች የለንም ነበር። እንደምን ሰነበታችሁ? እንደምን አላችሁ? ይህ VOT ነው፣ Voice of Truth። እናገራለን፣ እውነት እናወራለን፣ እውነት እንናገራለን። ከእውነት ሌላ ምንም የለምና እውነትም መጽሐፍ ቅዱስ ነው፣ እግዚአብሔር ቃል። ይሄ የክርስቶስ ቃል፣ የጌታችን መድኃኒታችን ኢየሱስ ክርስቶስ ቃል እሱ ነው እውነት። ስለ ሰው ታሪክ አናወራም፣ ስለ ሌላ አናወራም። ያችኛይቱን ጽዮንን፣ አዲሲቷ መንግስት እንሰብካለን፣ እናገራለን፣ እናወራለን ስለ እሷ፣ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ።
ይሄ ነውና ወደ መንግስቱ የሚያስገባው ወገኖቼ፣ እንዳትስቱ ተጠንቀቁ። ማንም እንዳያስታችሁ ይላል የእግዚአብሔር ቃል። ማንም እንዳያስታችሁ ተጠንቀቁ። በዚህ አለ ቢሏችሁ፣ በዛ አለ ቢሏችሁ አትመኑ፣ ነገሩን ሁሉ መርምሩ ይላል። ሁሉን እየተቀበሉ መፍገምገም ጥሩ አይደለም። ጸንቶ መቆም በአንድ ነገር ላይ፣ በአንድ ቃል ላይ እግዚአብሔር ያድናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔ መጥቷል፣ ለአንቺ መጥቷል፣ ለአንተ መጥቷል። ወገኖች አለመደናበር ነው። ዘመኑን የሚያደናብር ነው። ዘመኑ በተለያየ አይነት ነገር የሚወስደን ነው፣ የሚያፍገመግመን ነው። ግን ጸንቶ የቆመ እሱ ይድናል ነው የሚለው ቃሉ። ስለዚህ ጸንተን ንቁም። ገንዘብ ሊመጣ ይችላል። ገንዘብ ሊያሳዩን ይችላሉ። የተለያየ ነገር ሊያሳዩን ይችላሉ። አንደናበርም። የምናየው ያችን ነው፣ ያችን ጽዮን ነው፣ ያችን የመጨረሻው ቤታችን ነው፣ ያችን መንግስቱን ነው። ተጽፏል፣ ተነግረዋል። ሌላ የለንም። ይህን ነው የምናወራው። ምናልባት በዚህ በማወራው ነገር ውስጥ የሰው ነገር፣ የሰው ህይወት፣ የሰው ስራ ነክቼ ከሆነ በጣም ይቅርታ። እኔ አላቅም። ማንም ላይ focus ያደረገ ነገር ተናግሬ አላቅም፣ አልናገርምም፣ አልናገርም። አንድና አንድ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኔና ስለ አንተ ኃጢአት መጥቶ የሞተው፣ ሞትን ድል አድርጎ የተነሳው፣ ከኃጢአት ባርነት ነፃ ያወጣን፣ ስለ እሱ አወራለሁ፣ እናገራለሁ። ስለ አዲስቷ መንግስት፣ ስለ ጽዮን እናገራለሁ፣ አወራለሁ። በዚህ በምናገርበት ወቅት የአንድ ሰው ስራ ነክቼ ከሆነ፣ የአንድ ሰው ነገር አድርጌ ከሆነ፣ ሳላውቀው፣ እኔ አይደለሁም፣ ተናገር የተባልኩትን ነገር እናገራለሁ። በውስጥ የሞላውን ነገር እናገራለሁ። ማንም ላይ focus አላደርግም። ማንም ላይ ትኩረት አላደርግም። እያየን ነው። በዚህ ዘመን ሰውን ይዘው በጭንቅላታቸው የሚሰብኩ ሰዎች አሉ። ሰውን ይዘው የሚያወሩ ሰዎች አሉ። No፣ ያልተነገረለት ገና ብዙ ያላለቀ ነገር አለ። ይህንን እሱን ይዘን በውስጣችን በልባችን እሱን አንግሰን ስለ እሱ እናውራ፣ ስለ እሱ እንናገር። ምን ያደርጋል ሰው? ከወደድክ ጥራና ምከረው። የእግዚአብሔር መንፈስ፣ የእግዚአብሔር ልብ ካለ፣ otherwise ፍርድ ይመጣብሃል አንተ። እኔ በበኩሌ ማንንም ትኩረት አድርጌ የተናገርኩት የለም። ተናግሮኛል ብሎ የሚያስብም ሰው ካለ በጣም ይቅርታ። እኔ ግን ማንም በእኔ አእምሮ ውስጥ ማንም፣ ስንቱን ሰው ይዘህ ትችላለህ። መዓት ህዝብ ነው እኮ ያለው በዚህ ምድር ላይ። መዓት የሚለው ቃል I don't know ቁጥርን ይተካ አይተካ አላውቅም፣ ግን ሲባል ሰማለሁ። መዓት መዓት አንዳንድ ጊዜ ለመጥፎ ነገርም ይሆናል። መዓት ሰዎች ሲጠቀሙት፣ ለቁጥርም ሲጠቀሙት እሰማለሁ። ቁጥርን ይተካል። ብዙ ህዝቦች አሉ ብል ይሻለኛል እኔ። ብዙ ሰዎች አሉ። ከብዙዎቹ የትኛውን ነው ሊይዝ የምችለው? የትኛውን እያየሁ ነው ላወራ የምችለው? ነው። አንድና አንድ ግን የሆነውን እሱን ኢየሱስ ክርስቶስን እሱን ይዤ በልቤ፣ እሱን ይዤ በአእምሮዬ ስለ እሱ አወራለሁ፣ ስለ እሱ እናገራለሁ። ስለ ጽዮን፣ ስለ አዲሷ መንግስት፣ ስለዛችኛዋ መንግስት ሄደን ስለምናርፍባት ርስት አላችሁ ስለተባልነው ስለ እሷ አወራለሁ። በዚህ የሚቀየም ካለ ይቀየም። አንዳንዴ ሰዎች ሲናገሩ ስለምሰማ ነው። ይህ አግባብ አይደለም። እንስተካከል። ፍርድ በእኛ እንዳይሆን በኋላ አወቅን የተባልን በጣም የቆየን በጌታ ቤት ግን transformed ያልሆንን፣ በድሮ form ላይ ያለን እስካሁን በድሮ form, previous form of human, you got to transform to the new form of human። ወደ አዲሱ ሰውነት፣ ወደ አዲሱ ሰውነት፣ ወደ ሰማያዊው፣ ወደ መንፈሳዊው ልንለወጥ ያስፈልጋል። እንደሱ ስንሆን ስለ ሰው አናወራም። ሰውን በአእምሯችን ይዘን በጌታ ቤት በእግዚአብሔር መድረክ ላይ mic ጨብጠን ወይም ደግሞ በቤታችንም ሆነን በ stream ምናምን ነገር አናወራም ስለ ሰው። የምናወራው ስለ አንድና አንድ ነው። በዚህ እንስተካከል። ስለ ጠፋው ልጅ፣ ስለ prodigal son ወደፊት ምናልባት በሚቀጥለው ሳምንት ጌታ ቢፈቅድና ብንኖር አወራለሁ ስለ እሱ። እንዴት ጠፋ ያጠፋው ልጅ? እሱ one way ብቻ ነው የምናየው አንድ ጊዜ እና the other way ደግሞ ማየት አለብን እና ስለ እሱ አወራለሁ። እና ሁለተኛ ጢሞቴዎስ 3 ላይ ያለው፣ no፣ 2 ላይ ያለው ቃል ይገርመኛል። ጳውሎስ በዛን ዘመንም ነበሩ እንዴ እነዚህ ሰዎች ይላሉ። አሁን በአሁን ዘመን የምናያቸው ሰዎች ነበሩ እንዴ ያኔም?
ስለዚህ ዘመን ሰው ሲያወራ እሰማለሁ። እንዴ እኔ በጣም ይገርመኛል። የሰው ልጅ ባህሪው ከዛ ጊዜ ጀምሮ ነው ያለው ማለት ነው። እውነት ነው። ለነገሩ ምን ችግር አለው? ቀስ ብለህ ማየት ነው እኮ አለኝ እግዚአብሔር። በቀደም ሲያስተምረኝ አንድ ነገር፣ ሰውን ለማየት ወደኋላ ሄደህ ማየት አለብህ አለኝ። ዮሴፍ እኮ ወንድሞቹ ናቸው ወደ ጉድጓድ የጨመሩት አለኝ። የእናት አባቱ ልጆች። እውነትም አልኩኝ፣ ግርም አለኝ። ዮሴፍን የገዛ ወንድሞቹ ናቸው ወደ ጉድጓድ የጨመሩት፣ ሊገሉት ያሰቡት፣ ሊያጠፉት ያሰቡት የገዛ ወንድሞቹ የእናት አባቱ ልጆች ናቸው። እና በዚህ አይድነቅህ አለኝ። አምላኬን አመሰገንኩና አረፍ አልኩኝ። አንዳንዴ ስለ ሰው ስታስቡ ትንሽ ግር ይላቸዋል። ግርም ግርም ይላል። እና ድንቅ አለኝና እግዚአብሔር መልስ ሰጠኝ፣ ተውኩት። ስለዚህ ጳውሎስ ይህን ሲያወራ በጣም ገረመኝ። አንተ ግን ሕይወት የሚገኝበት ትምህርት የሚገባውን ተናገር። No፣ ጢሞቴዎስ አዎ፣ ሁለተኛ ጢሞቴዎስ 3 ላይ ነው። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ። ሐሜተኞች የምትለዋ ላይ underscore ላደርግባት፣ underline ላደርግባት ፈልጋለሁ። እሷ ላይ በጣም አትኩሮት ልሰጥ ፈልጋለሁ። ይህንን ነውና በጣም እያየን ያለ ነው በዚህ ዘመን። የሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ እግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህም ደግሞ ራቅ ይላል። የጳውሎስ ምክር ደስ ይለኛል። የጳውሎስ ምክር ነፍስን ታለመልማለች። ምክንያቱም በመንፈስ ቅዱስ ተመርቶ ነውና የሚናገር ያለው። በጣም ይገርመኛል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና ይላል። ያሳቀኝ ይህንን ሳነብ በጣም ይገርመኛል። እና ሾልከው እየገቡ መለወጥ የማይችሉ ሴቶችን ወደዛ እየገቡ እነሱን የሚማርኩ እነሱን ልድገመው እንዴ? እግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ይላል። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ይህ በዚህ ዘመን የሆነብን፣ ይህ በዚህ ዘመን የመጣብን ወገኖቼ፣ ለእግዚአብሔር ቀላል ነው። በጣም ኃያል ነኝ የተባለ የተነፋፋውን ለመቀየር፣ upside down ለማድረግ it doesn't take long time. I mean, just a second, fraction of second, upside down ሊያደርገው ነገርን በሙሉ። We have seen it. 2019 ኮሮና ቫይረስ ሲመጣ የትም ይፈብረክ I don't care። እግዚአብሔር ግን ያውቃል። በላቦራቶሪ ይፈብረክ፣ በተፈጥሮም ይምጣ፣ that virus ግን minute virus፣ single virus ዓለምን upside down እንዳደረገች እናውቃለን። ድንጋጤ፣ ሁሉም መቼ ነው እኔ ጋ የሚመጣው? ቁዝም፣ መፍዘዝ፣ ዝም ብሎ መሄድ፣ መፍራት፣ ልሞት ነው። ያ ሰው ወገኖቼ መሞትህን የምታውቅ ከሆነ መልካምን ነገር ማድረግ አለብህ ካሁኑ። ይሄንን ነው የምነግርህ፣ ይሄንን ነው የምነግርሽ ያለው። እንደ እግዚአብሔር ቃል መኖር አለብህ፣ መኖር አለብሽ። የሚያስፈራ ነገር የለም። ወደ ተሻለው ነው የምንሄደው። ወደ ተሻለው፣ ወደ ጽዮን፣ ወደዛች ወደ የምታምረው መንግስት ነው የምንሄደው። ርስት አላችሁ ወደ ተባልነው ወደዛች ነው የምንሄደው። The point is ቀርቼ ምን አደርጋለሁ ነው። ብተርፍ እዚህ ሀገር፣ እዚህ ዓለም ላይ፣ እዚህ ምድር ላይ ብኖር ምን አደርጋለሁ ነው። የምትሰራው ነገር ካለ እግዚአብሔር እድሜን ይሰጣል። መልካም እንደ እግዚአብሔር ቃል የሆነ የምትሰራው ነገር ካለ እግዚአብሔር ሕይወትን ይሰጣል። Otherwise የምንፈራው ነገር መሆን የለበትም። ሞት ወደ እግዚአብሔር የሚያቀርበን ነገር ነው።
እግዚአብሔር ይልቅ የአምልኮ መልክ አላቸው ይላል። ይሄንን ሳይ በጣም ነው የሚገርመኝ። በዚህ ዘመን በየቤተ ክርስቲያኑ የሞላው የአምላኪ ሕዝብ መዓት እኮ ወገኖቼ እኔ ይገርመኛል። የውጭው ወደ ምዕራቡ ዓለም ወደዚህኛው ወጥተዋል፣ እነሱ ሄደዋል፣ ሌላ ቦታ ደርሰዋል። እኛ ጋር ደግሞ እንደሚገባ ተምረነው ይሆን? ብዙዎች አሉ። በሁሉም ቤተ እምነት በእስልምናውም አለ፣ በክርስትናውም አለ። ግን እንደ እግዚአብሔር ቃል ተምረን ነው ወይ እዛ ጋር ደረስነው? እንደሱ ቢሆን ይሄ ሁሉ መዓት በዚህ ዘመን ባልመጣብን ነበር። የአምልኮት መልክ አላቸው። የአምልኮት መልክ ለብሶ መሄድ፣ ጠዋት በሰዓት መገኘት፣ ማሸብሸብ፣ መዘመር፣ ወንድምን መግደል፣ ወንድም ላይ ክፉ መመኘት፣ ወንድምን ወገኖቼ፣ እናት ለልጅ፣ ልጅ ለእናት፣ አባት ለልጅ፣ ልጅ ለአባት፣ ወንድም ለወንድም፣ እህት ለእህት ፈጽሞ የማይግባቡበት ዘመን ነው እኮ ያለ ነው። ይህን አስታውሱ። የአምልኮት መልክ አላቸው ብሎ ሲል ይህንን ነው በዚህ ዘመን የማየው ወገኖቼ፣ በጣም ይገርማል። የአምልኮት መልክ አላቸው ኃይሉን ግን ክደዋል ነው የሚል ያለ። የማይወዱ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትን የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ የማይችሉትን ሊደርሱ ከቶ ነው የሚለው። ሊደርሱ ፈጽሞ እነዚህ ያደርሱ ከቶ ሊደርሱ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። This is a powerful word። ይሄ በጣም የሚገርም ነገር ነው። እና ይህን ለመናገር ስመጣ ይህን ውስጤን ስለያዘኝ ዛሬ እናገራለሁ ያልኩት በሁለት በጣም አስፈላጊ የሆኑ ነገሮች ላይ ነው። ባለፈው የጀመርነውን ትምህርት ቀጥለን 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 ዛሬ ባለፈው የሆነ ምን ላይ ነው የደረስነው? ተወልደናል፣ በአንድ ሀገር ውስጥ አገር አግኝተናል። በሁለቱም በመንፈሳዊውም በዓለማዊውም በዚህ በስጋዊውም ዓለም በዚህኛውም በስጋም ተወልደናል፣ በመንፈስም ተወልደናል። ትምህርቴን ተከታትላችሁት ካላችሁ ምናልባት ወገኖቼ ይሄ I don't know ራሴን እንትን ለማለት ሳይሆን ጌታ መንፈስ ቅዱስ ነው ያስተማረኝ። ጌታ መንፈስ ቅዱስ እንዳስተማረኝና እንደነገረኝ ነው የምናገረው ያለሁት። እሱ ነው የሰጠኝ፣ እሱም በነፃ እሰጣለሁ። ግን ሌሎች እንዲተርፉና እንዲድኑ ደግሞ share ማድረግ አለባችሁ። Share አድርጉ፣ like አድርጉ። ለእኔ ምንም አይጠቅመኝም። እኔ ምንም የምፈልገው ነገር የለም። እግዚአብሔር ይመስገን ለእኔ አይደለም። ሌሎች ነፍሳት እንዲተርፉ ግን ምኞታችሁ ከሆነ፣ ፍላጎታችሁ ከሆነ share it and like it, subscribe it። እንደ ሰው እንደዚህ ልበል፣ ለእኔ ለምንም አይደለም። ይሄን በእግዚአብሔር ፊት ነግራችኋለሁ። እግዚአብሔር ይመስገን የምኖረው ኑሮ በቂ ነው ለእኔ። ምናልባት እንደዛ አስባችሁ እንዳይሆን ግን እውነት የነፍሳት ልብ ካላችሁ፣ ሌሎች የሚተርፉበት ነገር ካላችሁ ለእነሱ እንዲደርስ፣ ቃሉ ወደዛ እንዲደርስ፣ እውነቱን እንዲያውቁ like it, share it, subscribe it። ሌሎችም ይድረሳቸው፣ ይትረፉ፣ ከዚህ ጠፊ ዓለም ይዳኑ። ይህንን ነው የምልህ ያለሁት እና እዛ ላይ ደርሰናል። አገር አግኝተናል። አገር ምናልባት በሶስት መንገድ ይገኛል ብያለሁ። አንድ በመወለድ፣ ይሄን ወደኋላ ሄጄ ትንሽ ነካ ላድርገው። በመወለድ ሰው በአንድ ሀገር ውስጥ ሲወለድ ያ አውቶማቲክ ነው። Immediately as soon as you get born in that country, you'll get your nationality from there. From that country. እና ከዛ አገር ውስጥ ከዛ አገር ላይ ታገኛለህ ዜግነትን፣ ማንነት ይሰጥሃል።
በመወለድ ብያለሁ። ሁለተኛ border cross አድርጎ በመግባት ብያለሁ። Border cross አድርገህ ስትገባ አንድ ሀገር ውስጥ border cross መወለድ የተባልነው በስጋ መወለድ አለ። እንደገና በመንፈስ አዲስ ፍጥረት መሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስን አግኝተን በሱ አምኛለሁ። ዮሐንስ 1:12 ላይ እንደሚለው ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንደሚል ስልጣን የልጅነት እግዚአብሔር ልጅነት ስልጣን የሚገኘው እንዲሁ አይደለም፣ እንዲሁ አይደለም። ዮሐንስ 1:12 ላይ ምንድን ነው የሚለው ያለ? ያ ለተቀበሉት ሁሉ ግን ይላል፣ ለተቀበሉት ሁሉ ግን በስሙም ለሚያምኑት በስሙም። ይሄ አይገባንም ወገኖቼ፣ ክርክር ለክርክር አይደለም። ይሄ ግልጽና ግልጽ በሆነ መልክ ተጽፏል እዚህ ላይ። እና ባለፈው ጊዜ አንድ ወንድም እዚህ video streaming ላይ ሳየው ነበርና ሲናገር ሰምቼ ያለው ድሮ ድሮ ይህን መጽሐፍ ቅዱስ ይዘው ሲያዩን ይሰድቡን ነበር አለ። ይህን መጽሐፍ ቅዱስን ይዘውን ሲያዩ ይሄማ እኔ ግርም ነው ያለኝ፣ መሰደብ ይነስህ እንደ ያልኩት። ምክንያቱም full of spirit, Holy Spirit ነው እኮ ይሄ በመንፈስ ተነድቶ ተጻፈ ነው የሚባለው። እና ይሄ መንፈስ ነው እኮ መንፈስ። ይሄን የሚቃወም ደግሞ ማን እንደሆነ ታውቁታላችሁ ወገኖች። እና ለምንድን ነው የማይቃወሙ? ለምንድን ነው የማይሰድቡ አልኩት በውስጤ። ደውዬ ባናግረው በጣም ደስ ባለኝ ነበር። መጽሐፍ ቅዱስንማ ይዘን ሲያዩን ይሰድቡናል፣ ያንጓጥጡናል፣ ይናገሩናል አለ። ለምን አይናገሩ? ለምን አይሰድቡ? የዚህ ተቃዋሚ ወገኖቼ እኔ በጣም ይገርመኛል። እና ይሄን የማያነብ ሰው I don't know ምን እንደምል አላቅም። Check yourself፣ ራሳችሁን መርምሩ። መጽሐፍ ቅዱስ የእግዚአብሔር ቃል ነው። እግዚአብሔር ሐዋርያትና ነቢያት በእግዚአብሔር መንፈስ ተነድተው ጻፉት ነው የሚል ያለው እኮ። በእግዚአብሔር መንፈስ፣ ያ መንፈስ ነው። ይሄ ሰዎቹም አይደሉም። እግዚአብሔር መንፈስ፣ የእግዚአብሔር ቃል እያልን ነው የምናወራ ያለ ነው እኮ። ጳውሎስ ምክንያት ነው። እኔ ምክንያት ነኝ መልእክት ለማስተላለፍ። እኔ ዕቃ ነኝ ወገኖቼ። የተለያየ አይነት sound system እንጠቀማለን በቤተ ክርስቲያን ውስጥ። እኔ የምጠቀመው ይሄን ነው፣ Blue። ይሄንን ቆንጆ ድምፅ ስለሚያወጣ እዛ ጋር በኋላ እናንተ ጥርት ብሎ ስለሚሰማችሁ መቼም ይሄን አታመሰግኑም፣ እርግጠኛ ነኝ። ይሄን አታመሰግኑም። የምታመሰግኑት ይሄንን ሊሆን ይችላል። ምናልባት ድምፅ የሚያወጣው እግዚአብሔር ከእግዚአብሔር ተቀብሎ የሚናገረው ይሄ ነው ብላችሁ አሁንም እኔ እንዳታመሰግኑ፣ እኔ እንዳታመሰግኑ። እኔ ዕቃ ነኝ። ለማን? ልክ እንደዚህ mic ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ። እንደዛ ነው communication ኑ፣ relationship ኡ። መመስገን ያለበት ሁሉም ነገር መወሰድ ያለበት ለእሱ ነው። ስለዚህ ይሄ መጽሐፍ የተጻፈው በእግዚአብሔር መንፈስ ተነድተው ሐዋርያት፣ ነቢያት፣ ብዙ ሰዎች ጻፉት ነው የሚባለው። ያ የእግዚአብሔር መንፈስ ነው የተናገራቸው። ስለዚህ ይሄን ይዘህ ሳያዩ ሰዎች ከጠሉህ በኋላ እመጣበታለሁ፣ ምናልባት ወደፊት እናገራለሁ ብያለሁ። ስለዚህም ስም እና እንደዛ ሲል ስለገረመኝ ነው። እና ምንድን ነው የሚል ያለ ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ነው የሚል ያለ። ለተቀበሉት ሁሉ ግን ነው የሚል ያለ። በደንብ አንብቡት። ለተቀበሉት ሁሉ ግን፣ ለተቀበሉት ለማን ምንድን ነው የምንቀበለው? መቀበል ሲባል አንድ የተሰጠ ነገር አለ ማለት ነው። የተሰጠ ነገር ሲኖር ነው። ማን ነው የተሰጪው? ልብ አድርጉ። ይሄ ቃል ዝም ብሎ ቃል አይደለም። ይሄ ቃል እንዲፈጸም ይሄን ቃል የሚያደርጉ ሰዎች አሉ፣ ነገሮች አሉ። ሰጪ አለ፣ ተቀባይ አለ። ሰጪ አለ፣ የሚሰጥ አለ፣ ተቀባይ አለ። ሶስት ነገሮች። ሰጪው ማን ነው? ለተቀበሉት ስለሚል ሰጪው ማን ነው? እግዚአብሔር አብ ነው። ተሰጪው ማን ነው? የሚሰጠው ማን ነው? ልጁ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ተቀባዮቹ ማንን? እኛ ነን።
ለዚህም ነው ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም የእግዚአብሔር ልጅነት ስልጣን ነው። የእግዚአብሔር ልጅነት ስልጣን ነው ወገኖቼ። ዝም ብለህ የምታገኘው ነገር አይደለም። የእግዚአብሔር ልጅነትን ቤተ ክርስቲያን ስለተመላለስክ የትኛውም ቤተ እምነት ስለሄድክ አይደለም። ይህ ለዓለም መድኃኒት ተብሎ የተላከውን እሱን ስትቀበል እሱን ስታውቀው የልጅነት ስልጣን ታገኛለህ። የማን ልጅ? የእግዚአብሔር ልጅ የመሆን ስልጣን። Otherwise ዝም ብሎ አይገኝም፣ ዝም ብሎ አይሰጥም። ይሄንን በደንብ ማወቅ መቻል አለብን። ይሄን ግልጽ አድርገው ሊያስተምሩን ይገባል አስተማሪዎቻችን። እና ይህን ልናገራለን እና የመጣሁት አገር አግኝተናል። አገር ያገኘነው በመወለድ ነው ብያለሁ። ስንወለድ በመንፈስ መወለድ አለ፣ በስጋ መወለድ አለ። ሁለት አይነት መወለድ Secret of Two ላይ ተናግሬያለሁ። Secret of Two እግዚአብሔር ነገሮችን ሲሰራ ሁለት ሁለት እያደረገ ነው የሰራው። በሚታይና በማይታይ ከተቃራኒው ጋር ነው ሁሉም ነገር። ራሳችን ሰውነታችን አይተናል፣ ብዙ ነገር አይተናል፣ መኪና አይተናል። Even ትናንሽ እንስሳት እንኳን እነዚህ እንትኖችን ብታየው ምንድን ነው አይገርምም? የእግዚአብሔር ስራው አይገርመኛል። እነዚህ ድንቢጥ ወፎች ምናምን ብታዩ couple couple ናቸው ብዙ ጊዜ አይታችሁ ከሆነ እንትኑን ተመልከቱ፣ ንቦችን ተመልከቱ፣ ወንድና ሴት ናቸው። እኔ እግዚአብሔር አሰራሩ በጣም ነው የሚገርመኝ። ሁሉን ነገር በሁለት በሁለት ነው የፈጠረው። አገር ቤት ይሄ ቤት እንጨት የሚበላ ምስጥ የሚባል ነገር አለ። ምስጥ ውስጥ ተቆፍሮ የሚወጣ እና አምስቱን ለማግኘት የሚያውቁ ሰዎች አሉ። ቆፍሮ የት ጋር እንዳለ ንጉሱና ንግስቲቷ ምን በመሰለ ቤት ውስጥ ሆኖ ያን ሁሉ ምስጥ የሚወልዱት እነሱ ናቸው አሉ። በጣም ይገርመኛል። ንጉሱ የታል? ንግስቲቱ የታል? ትላልቅ ናቸው። እና ይህን ሁሉ ሳስብ ይገርመኛል። እግዚአብሔር ከተቃራኒ ጋር ነው ሁሉን ነገር የፈጠረው። ሞት አለ፣ ህይወት አለ፣ ብዙ ነገር ብዬ ተናግሬያለሁ። ስለዚህ በስጋ መወለድ አለ፣ በመንፈስ መወለድ አለ። በስጋ ተወልደናል ከእናት ከአባት በሚታየው፣ የማይታይ ደግሞ ማንነት አለ። ያ መንፈስ ያቺ መንፈስ መንጻት አለባት፣ ከኃጢአት መዳን አለባት። ከወረሰችው ኃጢአት እንደገና አሁን ከምትሰራው ኃጢአት እሷ መዳን ሲኖርባት ነው ወደ መንግስቱ ልንገባ የምንችለው ብዬ ተናግሬያለሁ። ስለዚህ በዚህ ቃል መሰረት ነው ለተቀበሉት በስሙም ለሚያምኑት። መቀበል ብቻ አይደለም፣ እንደገና በስሙም ማመን መቻል አለብህ። ጌታችን መድኃኒታችን ኢየሱስ ክርስቶስ የኢየሱስ ክርስቶስ ስም ከኃጢአት ሁሉ ያድናል የሚለውን ነገር ስናውቅ ያኔ ነው መዳን የሚሆንልን፣ ያኔ ነው መግባት የሚሆንልን። እንዳንጣል በከንቱ ለፍተንም እንዳንቀር እፈራለሁ ወገኖች። በድግስ አይሆንም፣ በዝክር አይሆንም። ልጁን ግን በማወቅ ሁሉ ተጠቅልሏል በሱ። ያኔ እኮ ቀረ በደም መርጨት በምናምን የሚደረግ የኃጢአት ስርየት እሱ ቀረና አንድ በግ አንድ እውነተኛ የሆነው ለዓለም ሁሉ የሚበቃው እንዴት እንሆን ነበር? አሁን የኃጢአት ስርየት በበግ ቢሆን በፍየል ቢሆን በዋኖስ ቢሆን ልክ ድሮ እንደሚባለው በብሉይ ላይ እንደሱ ቢሆን ኖሮ እንጋደል ነበር እኮ እርስ በርሳችንም። ዋኖስ ለመያዝ ጫካ ውስጥ ሄደን አንዱ እሷ የእኔ ናት፣ ያንተ የኔ ናት፣ በጉም ፍየሉ ምኑም አይገኝም ነበር። በዛ ቢሆን አንድ ግን አንድና አንድ የሆነው እሱ ስለሞተልን እሱን አምነን ለተቀበሉት የሚለው ለዚህ ነው። በስሙም ለሚያምኑት በስሙም አምነን። ይህን ስም አይወደውም ዲያብሎስ። ይህን ስም እንዴት እንደማይወደው ደግሞ በኋላ እነግራችኋለሁ። ስሙን በስሙም ለሚያምኑት ይላል። ይሄ በጣም ጠንካራ ነገር ነው ወገኖች። በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅነት እንዲሁ አይገኝም። እንወቅ። ገዳም በመሄድ አይደለም፣ ቤተክርስቲያን እዛ ጋር ሄዶ በመስራት አይደለም ምናምን። እግዚአብሔር ሕይወትን ይሰጣል፣ ችግር የለውም። ምናልባት የተጨመረልህ ሕይወት እሱ እንድታውቅ ሊሆን ይችላል። ግን አንተ ስትባዝን ነው ከርመህ፣ ስትባዝኝ ከርመሽ በኋላ አላውቅሽም እንዳትባይ መግባት በልጁ ነው ብያለሁ። ባለፈው ጊዜ አሳይቻለሁ።
ያን ኃጢአት በሙሉ ደምሶልን በእሱ አማካኝነት ገባን ብያለሁ። ያ border ስናቋርጥ እሱን ተናግሬያለሁ ይመስለኛል። እንግዲህ ምንድነው ስሙ ኢሳያስ 59:1 እና 2 ላይ ደግሞ አለው ወገኖቼ፣ በደንብ እንዲገባን ነው ደግሞ ያለሁት፣ እንዳይሰለቻችሁ አሁንም እፈራለሁ። ዮሐን ነው ኢሳያስ 59:1 እና 2 ምንድን ነው የሚል ያለ? የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም፣ ኃጢአታችሁ ግን በእናንተና በእሱ መሃል ለይታለች ነው የሚል ያለን። ይሄ ኃጢአት ከየት የመጣ ነው? እንግዲህ እኛ የዘር ሐረጎች ያሉን ከዛ ተያይዘን የመጣንን እነሱ እግዚአብሔርን አስከፍተውታል። ኃጢአታቸው ስለበዛ እግዚአብሔር መረረውና እንደዚህ ያለ በቃ ኃጢአታችሁ በእኔና በእናንተ መሃል ለይታለች፣ ዓይኔ እንዳያያችሁ ጆሮዬም እንዳይሰማችሁ ኃጢአታችሁ ከልክሎኛል ነው የሚል ያለ። ይሄ መስቀል ወገኖቼ እዚህ ላይ የምንሸከመው አይደለም። መስቀሉን ተሸክሞ ይከተለኝ የሚል ሲል እግዚአብሔር ቃል መስቀሉን ሁልጊዜ በአእምሯችን መያዝ ነው። እዚህ ጋር አስቀርጸ መሸከም ማለት አይደለም። የተሰራውን ስራ በዚህ መስቀል ላይ የተሰራውን ስራ፣ መስቀል ማለት እዚህ ጋር የተሰራ ስራ ነው። ኢሳያስ 59:1 እና 2 ላይ ነው መስቀል የተሰራው ለኔ፣ ለሁሉም እንደዚህ ነው። በእርግጥ እግዚአብሔር ቢገልጥልን ኢሳያስ 59:1 እና 2 ላይ የተሰራው መስቀል በአዲስ ኪዳን ተጠቀምንበትና በአዲሱ ኪዳን መድኃኒታችን ኢየሱስ ክርስቶስ ተሰቅሎበት አዳነን። አሁን border cross ማሻገር ማለት ይሄ ነው። እዚህ ጋር እግዚአብሔር አለ፣ እዚህ ጋር እኔና እናንተ ነን። በመሃላችን ኃጢአት ገብቷል። ኢሳያስ 59:1 እና 2 እንደሚል እዛም ከሶስት ነገሮች ናቸው ያሉት። አንድ ተናጋሪው እግዚአብሔር ነው። ሁለት የሚነገረው ሕዝብ፣ ሶስት በመሃላችን የገባው ኃጢአት፣ ሰውና እግዚአብሔር ናቸው ያሉት እዛ ቃል ላይ ኢሳያስ 59:1 እና 2 ላይ እነዚህ ሶስት ነገሮችን ናቸው perform የሚያደርጉት፣ ማነው compromise የሚያደርጉት መስቀልን። Cross is this one። እና እዚህ ላይ የሰራነውን መስቀል በአዲስ ኪዳን ላይ ተጠቀምነው። በአዲስ ኪዳን ላይም ተናግሬያለሁ። የት ጋ እንዳዳነን፣ ተሰቅሎ እንዳዳነን፣ በስጋው መግባት ሆነልን ወደ እሱ ብዬ ዕብራውያን ላይም ተናግሬያለሁ። እና ይህን ነው ማወቅ መቻል ያለብን ወገኖች። እንዳንሞኝ በጣም ፈራለሁ። ማስገደድም አይደለም። እምነት በእውቀት ሲሆን ህይወት ነው የሚሆነው ብያለሁ። እምነት በእውቀት ሲሆን ህይወት ነው። እምነት በክርክር ሲሆን ሞት ነው። በጥላቻ በክርክር ሲሆን ሞት ነው። ስለዚህ read this Bible, read this word። ሌላ ከዚህ ውጭ ምንም ወደ መንግስቱ የሚያስገባን ነገር የለም። ሁላችንም እኔም እናንተም ሙስሊሙም ያም ይሄም የሚታገለው ወደ መንግስቱ ለመግባት ነው። The end point ኣችን እሱ ነው። The end point ኣችን እሱ ከሆነ አንዱና አንድ ልጁ ነው መግቢያው። That's it። ስለዚህ ሁለተኛ መወለድ በመንፈስ መወለድ ነው። እንደገና ከኃጢአታችን ነጽተን አዲስ ሰው ስንሆን ያኔ renewed የሆነ ማንነት፣ እንደገና የተፈጠረ፣ የስጋዊ አይደለም። በስጋ ትልቅ ነህ፣ በመንፈስ ግን እንደገና ኦ በኃጢአት የነበርኩበት ዘመን እግዚአብሔር በስሙ አምነን ይቅር በለኝ ብለን ንስሐ ገብተን ስንመለስ እንደ ቃሉ ስንኖር ያኔ ነው ወደ መንግስቱ ልንገባ የምንችለው። የሁላችንም ትግል ለሱ ነውና ያኛውን በዛ በኩል ይበለው፣ አላህ ብሎ ይበለው፣ ይሄኛውን በዚህ በኩል ብሎ ይበለው፣ ያኛውን በዛ በኩል ይበለው። ወገኖቼ ሁላችንም destiny ያችን እዛች ለመግባት ነው፣ እዛች ለመድረስ ነው። እና ያቺ ደግሞ መግቢያዋ አንድና አንድ ይሄ ብቻ ነው። ስለዚህ ሁለተኛው እሱ ነው። ሶስተኛው የክብር ዜግነት ብያለሁ። የክብር ዜግነት ያው እንደ ኃይሌ ገብረስላሴ ለምሳሌ ጠቅሼ ያለው ሆላንድ የክብር ዜግነት ሰጥቶታል። እኛም የክብር ዜግነት በማዕረግ ወገኖች፣ አንድ ሰው ሲድን እዚህ ላሉ መጽሐፍ ቅዱስ መላእክቱ ማነው በላይ ሐሴት ያደርጋሉ ነው የሚል ያለው። ክብር ነው ይሄ። በክብር ነው የምትገባው ስትሄድ።
ታጅበህ ነው የምትገባው። ታጅበሽ ነው የምትገቢው። ክርስቶስን አውቆ የሄደ በክብር ነው የሚገባው። ይሄ ነው የሚያዋጣው ወገኖች። ጴንጤ የመሆን ጉዳይ አይደለም፣ ስሙን አይደለም፣ ስሙን ተዉት፣ ግድ የለም። ክርስትና ነው። ኦርቶዶክስ የሚባል ኦርቶዶክስ የድርጅቱ ስም እንጂ፣ ፕሮቴስታንት የድርጅቱ ስም እንጂ፣ ሁላችንም የምንባለው ካቶሊክ የድርጅቱ ስም እንጂ ክርስቲያን ነው የምንባለው። ክርስቲያን ከተባልን ደግሞ ክርስቶሳዊ ነን ማለት ነው። እሱን እናገራለሁ፣ እሱን አወራለሁ። እና ዛሬ ልናገር የፈለግኩበት አገር ካገኘን እንግዲህ የማን አገር ዜጋ ነህ ተብለህ እንድትለይ የአገርህ መንግስት ምን ይሰጥሃል? Identification card ይሰጥሃል። Identification card ማለት ይህ ሰው ማን ነው የሚለውን ማንኛውም ሰው ማወቅ ቢፈልግ ልታወቅበት የምትችለው ነገር ነው። እያንዳንዱ ሰው በዚህ ዘመን እያንዳንዱ ሰው ድሮም ቢሆን ኪስ ውስጥ አለው። ኪስ ውስጥ ይዞ ነው የሚዞረው። ምን? Identification card፣ ID card ይሉታል አሳጥረው ሲጠሩት። ID card ማለት identification card ማለት ነው። Identify የሚያደርግህ አንተን ማነህ፣ ምንድነህ፣ ከየት መጣህ የሚል የተወለድክበት ሀገር መንግስት ሊሰጥህ ያስፈልጋል። የተወለድሽበት ሀገር መንግስት ሊሰጥሽ ያስፈልጋል። ይሄ ነው ዛሬ በጣም አስፈላጊ ነው ልናገርበት የፈለግኩት። ID card፣ identification card። እኔ የተወለድኩት ኢትዮጵያ ነው። ኢትዮጵያዊ መሆኔ ይታወቃል። ሄጄ በአማርኛ አወራለሁ። Color ኤም ያስታውቃል። ቁመናዬም፣ ባህሌም፣ ምኔም ሁሉም ስለሚያስታውቅ ማንም ያቀኛል እዛ ያለ። ግን ለሌላ አገር አሜሪካ ላይ መጥቼ ብዙ እንደኔ አይነት ጥቁር የሆኑ ሰዎች አሉ። ቻይና ላይ መሀል ላይ ሄጄ ብቀመጥ ብዙ እንደኔ አይነት ጥቁር የሆኑ ሰዎች አሉ። ከየት ነው የመጣው ይሄ ሰውዬ ብሎ ሊያውቀኝ የሚችለው ID card ኤን ሲያይ ነው። ID card ማን ነው ይሄ ሰው? ስሙ እንደዚህ እንደዚህ ነው። ID card፣ identification card comprise የሚይዛቸው ብዙ ነገሮች አሉ። ID card አንተን identify የሚያደርግህ ካርድ። የዚህ ሀገር ቁመት ሁሉ አለው፣ height አለው፣ ክብደት ሁሉ አለው። ክብደት fluctuate ሊያደርግ ሊጠፋ የሚችል ነገር ነው። አንዳንድ ጊዜ ሰው ሲመቸው ይወፍራል፣ ሰው ሲመቸው ይከሳል። ግን እሱን ሁሉ ይጽፋሉ። እዚህ height ን ቁመትን ሁሉ ይጽፋሉ። ርዝመት ምን ያህል ነው ምናምን የሚለው ነገር፣ color፣ የፊት color፣ የቆዳ color፣ የአይን color፣ የፀጉር color፣ ይሄ ሁሉ ይጻፋል። ይሄ ሁሉ ይጻፋል በዚህ በምድራዊው። Identification card ማለት ይሄ ነው። Identification card ይላል። ስም አለ። ስም ማን ነው? እከሌ። የአባት ስም እከሌ። እዚህ ሀገር እስከ last name ድረስ ነው የሚጽፉት። አገር ቤትም እንደዛ ነው፣ እስከ አያት ስም። በብዛት አገር ቤት የምንታወቀው ዳዊት somebody ተብዬ በአባቴ ስም ነው የምታወቀው። እዚህ ግን በ last name ነው የሚታወቀው። Last name ማለት ሶስተኛ አያት ስም፣ እስከ አያት ስም ነው የሚጻፈው። የሚይዛቸው ነገሮች እነዚህ ናቸው። Identification card ስም፣ middle name፣ last name፣ DOB ይሉታል። Date of birth፣ date of birth የተወለድክበት ቀን፣ እሷን ፈልጋታለሁ። አንድ date of birth እዚህ በምድር በስጋ የተወለድኩበት ቀን ነው። እሱ ይፈልጉታል። መቼ ተወለደ? ያ እድሜን calculate ለማድረግ ነው። የስንት ዓመት ሰው ነው አሁን ለማለት፣ የስንት ዓመት ሰው ነው አሁን ለማለት አንቺንም እሱንም ያንንም በምድራዊው እንደሱ ነው። Nationality ይላል። Nationality ወይም ዜግነት ቅድም እንዳልኳችሁ የትኛውም በዓለም ላይ መሀል የትኛውም አገር ሄደህ ብትቀመጥ ማን ነው ይሄ ሰው ከየት መጣ የሚባለውን ለማወቅ ይሄን መያዝ መቻል አለበት። ያኔ ያውቁሃል። የሚወዱ ከሆነ የወዳጃችን ሀገር ልጅ ነው፣ እንደገና ደግሞ ሌላ ወይ ሊሰልል መጣ ወይ አንድ ነገር ሊያደርግ መጣ ነው የሚሉት። እንደ አስፈላጊነቱ ምርመራ ያደርጉብሃል።
የዛ ሀገር ሰው መሆን ከታወቀ ID card፣ identification card ለዚህ ይጠቅማል። ከኪስ አውጥተህ የምታሳየው ነገር ነው። Nationality አሜሪካን ከሆንክ አሜሪካን ትላለህ፣ an American ትላለህ። በቆይታ እዚህ መጥተው እንዳልኳችሁ ባለፈው ሁለተኛው የመወለድ፣ ሁለተኛው የዜግነት ማግኘት border cross አድርጋችሁ እንደገባችሁ እዚህ ሀገር ትኖራላችሁ፣ ተፈቅዶላችሁ ትታያላችሁ። ጸባያችሁ በወንጀል ይሳተፋል ወይ ምን ያደርጋል ምናምን፣ ይሄ ሁሉ ተጠንቶ ቆይታ በኋላ ከስንት ዓመት በኋላ ለዜግነት ተዘጋጅ ትባላለህ። ለዜግነት አሜሪካ history ማወቅ መቻል አለብህ። እንደሰማሁት ከሆነ አሜሪካ መቼ ተፈጠረች፣ ህጓ ምንድን ነው፣ በዛን ጊዜ ፕሬዚዳንቷ ማን ነበር፣ ምናምን ፕሬዚዳንት ምናምን፣ ብዙ ስለ አሜሪካ ስንርበደበድ እንታያለን። ምን ለማግኘት? የዚህን የአሜሪካን ዜግነት ለማግኘት፣ የዚህን ምድራዊ ዜግነት ለማግኘት። አገር ቤትም እንደዚሁ የኢትዮጵያን ሕዝበ መዝሙር ማወቅ መቻል አለብህ። አይጠይቁም እንጂ መታወቅ ያለበት ጉዳይ ነው። ኢትዮጵያዊ ከሆንክ ህገ መንግስት፣ አንዳንድ ህገ መንግስቶችን ማወቅ፣ መሰረታዊ የሆኑ ህገ መንግስቶችን ማወቅ መቻል አለብህ። ግን ዝም ብለህ ሄደህ ቀበሌ ታወጣለህ እዛ ብቻ እንትን ስለሆነ ይሄ መጠየቅ ያለበት ጉዳይ ይመስለኛል። ባንዲራዋ ምን አይነት ነው ብትባል፣ ባለፈው የሆኑ ፒያሳ ላይ መንገድ ላይ አስቆመው የሚጠይቁ ልጆች አንዳንድ ወጣቶችን አይ ነበር። የኢትዮጵያን ባንዲራ እንኳን የማያውቁ፣ color ኡን የማያውቁ፣ ፕሬዚዳንታቸውን የማያውቁ፣ prime minister ኣቸውን የማያውቁ እነዚህ ሁሉ አሉ። ምን እንደሚማሩ ምን እንደሚያስተምሯቸው ትምህርት ቤት አላውቅም። እሱ ሁሉ መጠየቅ መቻል አለበት። ልክ እንደዚሁ nationality አሜሪካም እንደዚሁ ታጠናለህ። ሴክስ አለ፣ ጾታ፣ እግዚአብሔር የሚያውቀው ጾታ ሁለት ብቻ ነው። አንድ ወንድ ወይ አንድ ሴት ነው። That's it። ሌላውም ሀገር የሚያውቀው እንደዛው መሆን መቻል አለበት። የ eye color ሁሉ ይጠይቀዋል። ይሄ በምድራዊ ነው እየነገርኳችሁ ያለሁት። አሁን በዚህ ምድራዊ weight ሁሉ አለ፣ hair color አለ፣ የፀጉር color አለ፣ የቆዳ color አለ። ምን አይነት ነው? Brown ነው፣ black ነው፣ dark black፣ tan ምናምን ነገር የሚባል ነገር አለ። ይሄ ሁሉ ይጻፋል። ለምን? አንተን identify ለማድረግ ነው። ማን ነው የሚባለውን አንተን ለማወቅ ነው። አንቺን ለማወቅ ነው። That's it። በሰማያዊም እንደዚሁ identification card ሊኖረን ያስፈልጋል። እሱ ሲኖረን ነው የምንገባው። በዚህ አስረግጬ እነግራችኋለሁ። ይሄንን ነው የምነግራችሁ። የምድራዊው identification card nationality ሲጠየቅ ብራዚላዊ ሊሆን ይችላል። ብራዚል የተወለደ ሰው እንትኑ ላይ የሚጻፈው የብራዚል ሰው ከሆነ ሀገሩ ብራዚል ነው። Nationality የእሱ nationality ደግሞ የዚህ ሀገር ዜጋ ነው ተብሎ ሲጻፍ Brazilian ተብሎ ነው የሚጻፈው። IAN ይጨመርበትና የዚህ ሀገር ዜጋ ነው ተብሎ ይነገራል። የዛ ሀገር ዜጋ ነው። ሌላውም እንደዚሁ እኔ አገሬ ኢትዮጵያ ነኝ። ይሄ የአገሬ ስም ነው። እኔ ግን ስጠራ Ethiopian ተብዬ ነው የምጠራው ያለሁት። ዜግነቴ ሲጻፍ ዜግነቴ ሲጻፍ N ይጨመርበታል። በኢትዮጵያ ላይ ኢትዮጵያ ይልና ሙሉ ስሟ እዚህ ጋር N ከመስጠት Ethiopian ሲሆን ኢትዮጵያዊ ነው ይባላል። እሱ ኢትዮጵያዊ ነው፣ Ethiopian ይባላል። ኢትዮጵያ የሀገሯ ስም ነው። N ሲጨምርበት indicate የሚያደርግ ነው። ኢትዮጵያዊ ነው፣ የዚህ ሀገር ዜጋ ነው። ይሄ ምድራዊ ነው። የማሌዥያም ሰው እንደዚሁ ነው። አገሩ ማሌዥያ ነው። ማሌዥያ ሲጻፍ እንደዚህ ነው።
የዛ አገር ዜጋ ግን identity ው ወይም ዜግነቱ ሲነገረው፣ ሲጻፍ በወረቀቱ ላይ ማንኛውም ሰው እንዲለየው፣ የየት ሀገር ዜጋ ነው ተብሎ እንዲለየው N ይጨመርበታል። Malaysian ይባላል። Malaysian N ይጨመርበትና የዚህ ሀገር ዜጋ ነው፣ የማሌዥያ ሰው ነው ይባላል። By the way እሱ ወደኋላ ልምጣበት። አሜሪካዊውም እንደዚህ ነው። አሜሪካ ነው የተወለደው። የአሜሪካ ሀገሩ ስም ይሄ ነው። አሜሪካ አሜሪካ ነች፣ ሀገር ስም ነው። ግን ዜጋዋ ደግሞ ሲጻፍ አሜሪካ አይባልም። American፣ he's an American ነው የሚባለው። N ይጨመርበትና በስተመጨረሻ he's an American indicate የሚያደርገው N ነው። N ይጨመርበትና an American ይባላል። አሜሪካዊ ለመሆን ብዙ ነገር አጥንታችኋል። ኤርትራዊውም እንደዚህ ነው። ኤርትራ አገሯ ስም ይሄ ነው። ኤርትሪያ ይባላል። ኤርትሪያ የሀገሪቷ ስም ይሄ ነው። የኢትዮጵያ ኤርትራ ውስጥ የተወለደ ዜጋ ግን ሲለይ ወደ ሌላ ሀገር ቦታ ወደ ሌላ ቦታም ሲሄድ ሊያሳይ የሚችለው ID card እኔ ኤርትራዊ ነኝ ለማለት Eritrean ተብሎ ነው የሚጻፈው። ID ው ላይ ማየት ትችላላችሁ። ID ያችሁ ሁላችሁም N ይጨመርበትና Eritrean የሀገሩ ስም እንደገና N እቺ indicate የምታደርገው የዚህ ሀገር ዜጋ ነኝ ነው የምትል ያለችው። ይህ ማለት ምን ማለት ነው? በሁሉም ይህ ማለት ምን ማለት ነው? ከፈለግ በሌላ አማርኛ በሌላ አነጋገር I'm an Eritrean ብለህ ስትናገር ከፈለግ ስለ ኤርትራ ጠይቀኝ፣ ስለ ኤርትራ የባህል ማነው ባህል፣ የጂኦግራፊ አቀማመጥ፣ ስለ አበላላችን፣ አጠጣጣችን፣ ባህላዊ ምግባችን፣ አለባበሳችን ብትጠይቀኝ ልነግርህ እችላለሁ ማለት ነው። ምክንያቱም ሌላ ሀገር አልጠራችሁም፣ ሌላ ሀገር አታውቁማ። ሌላ ሀገር ስለማታውቁ እችን ስለማውቃት እቺ የዚች ሀገር ሰው ነኝ ብላችሁ መመስከር ማለት ነው ID ያችሁ ላይ የሚጻፈው። የሶማሊያም ሰው ሶማሊያ አገሯ ስትጻፍ እንደዚህ ነች። ሶማሊያ ወይራት ዜጋው ደግሞ የት ሀገር ዜጋ ነህ ተብሎ ሲጠየቅ ሊናገር የሚችለው እንዲህ ብሎ ነው። N ተጨምሮበት Somalian ይላል። I'm Somalian፣ እኔ ሶማሊያዊ ነኝ። ከፈለግ ስለ ሶማሌ ቋንቋ ጠይቀኝ፣ እኔ አልችልም። እሱ ደግሞ የኔን ቋንቋ አይችልም። ኢትዮጵያዊ ነኝ ብዬ ካልኩ የኢትዮጵያን ቋንቋ አይችልም። ስለ ቋንቋ፣ ስለ ሶማሌ ባህል ስለ ብትጠይቀኝ ልነግርህ እችላለሁ ማለት ነው። That's it። ኢንዲያውም እንደዚሁ። ኢንዲያው አገሩ ኢንዲያ ነው፣ የሀገሩ ስም ነው። እዛ ተወልዷል፣ እዛ አድጓል። ለሱ ግን identify እንዲደረግ ሲሰጠው አንድ መታወቂያ ምናልባት ሌላ ሀገር ሄዶ የት ነህ ተብሎ ቢጠየቅ I'm an Indian ይላል፣ ኢንዲያዊ ነኝ ይላል። ሰዎች ያን ያነቡና ኦ ከኢንዲያ ነው የመጣው፣ የኢንዲያ ዜጋ ነው ይሉታል። እሱም ራሱ ኢንዲያዊ ነኝ ብሎ ሲል ስለ ኢንዲያ ከፈለግ ጠይቀኝ ልነግርህ እችላለሁ ማለት ነው። Are we together? እየገባን ነው። ስለ ኬንያም ብንል እንደዚሁ ነው። ይህን ሁሉ ምሳሌ ያመጣሁት ስለ ሀገር ይሄ ምድራዊ ዜግነት አንድ እግዚአብሔር ሲፈጥር ነገሮችን በብዙ ነው ብያለሁ። በማነው በሁለት መልክ ነው ብያለሁ። ብዙ ዜግነት፣ አንድ ዜግነት። እሱንም አሳያችኋለሁ። ኬንያዊ ኬንያዊ ላይ ብዙ አገሮች ስላሉ እዚህ የኬንያ ሀገር ስም ነው። ይሄ የሀገሯ ስም ነው። ኬንያ የተወለደ ሰው ግን identify ሊደረግ ሲፈለግ መታወቂያው ላይ ኬንያ ተብሎ አይጻፍም። ምንድነው የሚል ያለ? Kenyan ነው የሚባለው። N plus ኬንያ፣ ኬንያዊ ነኝ፣ ሌላ አገር እንዳትጠይቀኝ፣ ስለ ኬንያ ከፈለግ ጠይቀኝ ልነግርህ እችላለሁ ማለት ነው። That's the point። ሜክሲኮም እንደዚሁ የሀገሩ ስም ይሄ ነው፣ ሜክሲኮ። ለሜክሲኮ ዜጋ ግን ID card ወይ identification card ሲሰጠው Mexican ተብሎ ነው የሚሰጠው ያለው። N ተጨምሮበት ስለዛ ለዛ ሰውዬ ይሰጣል። የሜክሲኮ ዜጋ ነው ተብሎ ይሰጣል። ይህ እንዲህ እንዲህ እየሆነ መጥቶ ወገኖቼ ምን ላይ ደረስን? ሰማያዊ ዜግነት ላይ ልንመጣ ነው አሁን። እዛም ID card ከሌለ አትገባም። ይሄን እዚህ ጋር ወገኖቼ የዚህ ሀገር ዜጋ ሆናችሁ፣ እዚህ ሀገር የአንድ ሀገር ዜጋ ሆናችሁ ኬንያዊውም ኢንዲያዊም ኢትዮጵያዊውም ወይም ኤርትራዊው እዚህ ሀገር እንትን ሲል ኤርትራ ኤምባሲ እዛ ሀገር ያለው በዛ ሀገር ያለ ስቃይ ከደረሰበት ይከራከርለታል። No፣ የእኛ ሀገር ዜጋ ነው፣ ለምን እንደዚህ ያሰቃዩታላችሁ? ምንድን ነው የሰራው ወንጀል? እንወቀው፣ እኛ እንቆምለታለን፣ ጠበቃ እንገዛለታለን ምናምን። የኬንያዊም እንደዛው፣ ኢትዮጵያዊም እንደዛው። ኢትዮጵያውያኖች ሲሰቃዩ ካየ ዶክተር አብይ በአውሮፕላን ጭኖ አምጥቶ ሳውዲ ከሳውዲ አረቢያ ኢትዮጵያውያኖችን ባለፈው ጊዜ ኢትዮጵያዊ ስለሆነ ነው፣ ኢትዮጵያዊ መሪ ስለሆነ ነው። ሌላ ማንም ጉድ ያለው የለም። አሁን ግን እየተሰቃዩ ያሉ አሉ ሲባል ሰማለሁ። እግዚአብሔር ይድረስላቸው። ወደ ሰማያዊው ስንመጣም ሰማያዊውም ዜግነት ወገኖቼ እንግዲህ ቅድም ነግሬያችኋለሁ። የሁላችንም ትግል የሁላችንም የፕሮቴስታንቱም፣ የጴንጤውም፣ የኦርቶዶክሱም፣ የእስላሙም ይሁን እዛች ለመግባት ነው ብያለሁ። እዛች የእግዚአብሔር መንግስት ጋር መንግስቱ ጋር ለመሆን እሱ ጋር ለመሆን ነው። ወደ እሳቱ ላለመጣል ነው። ወደ ገሃነም ላለመጣል ነው። እሷ ጋር ለመግባት ግን የሚያስፈልገን identification card አለን። እዚህ ላይ ምንድን ነው የሚለው ያለ እኔ ራሴን ነው። Identification card ላይ ስምን ትጽፋለህ፣ ስምን ያውቃል። እግዚአብሔር በእጄ መዳፍ ቀርጬሃለሁ ይላል። እጁ መዳፍ ላይ ያለሽ እግዚአብሔር የእጁ መዳፍ ላይ እዛም የህይወት መዝገብ አለ። በህይወት መዝገብ ላይ ስምሽ ሊኖር ላይኖር ይችላል። በምትሰሪው ስራ አንጻር፣ በምትሰራው ስራ አንጻር እግዚአብሔር ወገኖቼ name ይላል። እግዚአብሔር በሚያውቅ ያውቅሃል፣ በሚያውቅሽ ያውቅሻል። Middle name፣ last name፣ DOB ይላል። አሁን date of birth፣ date of birth ለማወቅ ለእኔ date of birth ላይ Jeremiah 1:5 ነው። Jeremiah 1:5 ገና ሳትፈጠር በእናትህ ማህፀን ሳለ አወቅኩህ ነው የሚል ያለ። እዚህ ሀገር በስጋ ከተወለድክ በኋላ ነው የሚያውቅህ። እዚህ ምድራዊ ዜግነት ምድራዊ ማንነት በስጋ ወደዚህ ምድር ከመጣ በኋላ date of birth DOB ይልና የተወለድክበትን ቀን ይጽፋል። በመንፈሳዊ ግን ገና ሳትፈጠር በእናትህ ማህፀን ሳለ አወቅኩህ ይላል። Jeremiah 1:5፣ ኤርምያስ 1:5። Nationality Ethiopian ነኝ በምድራዊ፣ በሰማያዊ Christ ይላል። ይሄ የጌታችን መድኃኒታችን ኢየሱስ ክርስቶስ ስም ነው። ይሄ ፈታኝ ስም ነው። ይሄ በጣም በጣም አደገኛ ስም፣ ለብዙዎች መውደቅ የሆነ ስም ነው። ብዙዎችም መነሳት የሆነ ስም ነው። አንተም አንቺም አንዷ ከምትነሱት ሁኑ። የዜግነት የሰማያዊ ዜግነት መታወቂያችን ይሄ ነው። Christ ይላል። ይሄ የመግቢያችን ስም ነው። የዛ nationality የዛ አገር ዜግነት ዜጋ መሆናችንን የሚያሳይ ነው። ዜግነት ሲጻፍ ደግሞ አንተ የዛ ዜጋ ነህ ወይም ተብለህ ስትጠየቅ አዎ ትላለህ። አውቀኸው ከሆነ Christ plus IAN ሲሆን ክርስቶሳዊ ነኝ ነው የምትል ያለ። ልክ ቅድም እዛ እንትን ላይ እንዳሳየኋችሁ፣ ሀገር ላይ እንዳሳየኋችሁ ክርስቲያን ነው የምትል ያለው። ምንድነው አንተ እምነት ብትባል፣ ምንድነው እምነት ተብለሽ ብትጠየቂ ክርስቲያን ነኝ ነው የምትይው። ክርስቲያን ማለት ክርስቶሳዊ ነኝ ማለት ነው። ክርስቶሳዊ ለመሆን ደግሞ ስለ ክርስቶስ ማወቅ የግድ ያስፈልጋል። ቅድም ስለ አሜሪካ የአሜሪካን ዜግነት ለመውሰድ እንዳጠናኸው ክርስቶስን ማወቅ መቻል አለብህ። ክርስቶስን ማወቅ መቻል አለብሽ። እንዲሁ አትገቢም፣ እንዲሁ አይሰጥም። ይሄ አብረን ተግባባን ይሆን? ግልጽና ግልጽ ያለው ይሄ practical የሆነው የክርስትና ይሄ ድፍንፍን ያለው እንደዚህ በጩኸትና በ motivational speech እንደዚህ ነው እንደዚህ ተብለህ የምትሄደው ሳይሆን እውነቱ የሆነው ይሄ ነው። እግዚአብሔር ያስተማረኝ ለእኔም ጸንቼ የቀረሁበት ይሄ ነው። ይሄንን አውቀን ስለ ክርስቶስ አውቀን ወደ መንግስቱ ብንገባ እግዚአብሔር ይርዳን ወገኖቼ። ሌላ ምንም አልልም። እኔ ትውልድ እንዲተርፍ ነው ፈልገው ያለሁት። ይህ የሚደናበር ትውልድ እዚህም ሳይመቸው እዛም ሄዶ ሳይመቸው እንዳይቀር እግዚአብሔርን አውቆ ክርስቶስን አውቆ ወደ መንግስቱ የመግባት ይሁንለት። በትግል አይደለም፣ በጥላቻም አይደለም፣ እነሱ ምናምን ተብሎም አይደለም። እናስተውል ወገኖች፣ እናስተውል። ይህን ዜግነት ማግኘት መቻል አለብን። ሁላችንም የመጣው ለዓለም ነውና የተላከው ለዳዊት ብቻ አይደለም። የተላከው ለበዛብህ ለምናምን ለምናምን ብቻ አይደለም። የተላከው የዓለም መድኃኒት ተብሎ የተመጣ ነው። በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የተባለው ለዚህ ነው። ለተቀበሉት እሱ ተልኳል፣ መጥቷል። ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ለዚህ ነው ወገኖቼ። ዛሬ ላወራ የፈለኩበት እነዚህ ሁለት ዜግነቶችን ነው። ይሄኛው እዚሁ የሚቀር ነው፣ ይሄኛው ግን ዘላለማዊ ነው፣ ወደዛ የሚወስደን ነው። ይህን ዜግነት ካላገኘ አትገባም። በእርግጠኝነት እነግርሃለሁ፣ በእርግጠኝነት እነግርሻለሁ። ስለዚህ ካላወቅሽ ስለ አሜሪካ ብቻ አጥንተሽ እዚሁ እንዳትቀሪ፣ እንዳትጣይ ወደ ሰዓቱ። እዚህ ደልቶሽ ልትኖር ትችያለሽ፣ እዛ ግን you got to know this። ይህን ማወቅ መቻል አለብን። ይሄ ነው ሰማያዊ ዜግነታችን። ይሄ ነው ወደ ሰማያዊ ቤት የሚያስገባን። ዝም ብለን ተረት ተረት አውርተን አንሄድም። ተረት ተረት ተናግረን አንሄድም። እውነት የሆነውን practical የሆነውን ትክክለኛ የሆነውን የእግዚአብሔርን ቃል ወገኖቼ፣ በመጀመሪያ ደረጃ ይህንን ነው። ባለፈው ጊዜ አንድ ገና ጌታን የተቀበለ መንፈሳዊ ሕፃን በእድሜ 44 ዓመት የሆነ፣ 50፣ 60 ዓመት፣ 39፣ 40፣ 30 ዓመት የሆነች ምንድን ነው ልትማር የሚገባት? ከዚህ ስም ነው ጀምራ መማር መቻል ያለባት ነው የምለው ያለሁት። ክርስቲያን የሚለው ቃል የት ነው? ክርስቲያን የሚለው ቃል ለመሆኑ በመጽሐፍ ቅዱስ ላይ ያለው? ለሁላችንም ወገኖች፣ ካቶሊኩን፣ ጴንጤሁን፣ ኦርቶዶክሱን ምናምን ሁን መሰረታችን ይሄ ነው፣ የእግዚአብሔር ቃል ነው። ይህን የማያውቅ የለም። ይህንን ለዚህ ነው ተቀበሉ የምንለው ያለ ነው። ይህንን ስናውቅ ለመሆኑ ክርስቲያን የሚለው ቃል የት ጋ ነው ያለው ብለህ አንድን ክርስቲያን እኮ አሁን በጣም እኔ እናንተ ሰይጣኖች እያለ የሚሳደበውን ብትጠይቀው አያውቀውም። እሱ ክርስቲያን ነኝ ይላል። ለምንድን ነው? ይሄ powerful ስም ነው ወገኖቼ። ይሄ በጣም ኃይለኛ ስም ነው። ዲያብሎስ ሊያሸንፈው ያልቻለ፣ በጣም በጣም የዚህ ዓለም ገዢ የተባለው ሊያሸንፈው ያልቻለ ትልቅ ስም ነው። ይሄን ማግኘት እንዴት አይነት precious ነገር ነው ወገኖቼ። ቀልድ ይመስላል እንደዚህ ስናየው አሁን በጣም ጨዋታ ይመስላል። ይሄን ስም ማግኘት ወገኖቼ ከምንም ነገር በላይ ነው። ይሄን ስም አግኝተን ወደ መንግስቱ እንግባ። ይሄንን ነው የምለው፣ ይሄንን ነው የማወራ፣ ይሄንን ነው የምናገር ያለሁት። ይህ ለሁላችንም የማይቀርልን ነው። ይሄ ነው ሁለት ዜግነት። ይሄ ምድራዊ ጊዜያዊ ዜግነት እንደ ዘላለማዊ ዜግነት እንኮራበታለን። አንዳንዴ I don't care whoever፣ ምንም ማንም ምንም ሊሆን በዚህ ምድር ላይ እንደ አምላኬ ቃል ከኖርኩ that's enough። ሰማያዊ ዜግነታችን ማግኘት ነው ዋናው ትልቁ ነገር ልንገበገብለት የሚገባው። ሰማያዊ ዜግነት ደግሞ የሚገኘው በክርስቶስ በኩል ብቻ ነው። ክርስቶስን ስናውቅ ነው። ክርስቲያን ነው የተባልከው። ክርስቲያን ማለት ክርስቶሳዊ ነኝ እያልክ ነው፣ እየመሰከርክ ነው። ካቶሊኩን ምናምን ሁን ይሄ ሰዎች እንዲህ እንዲህ ብለው ልክ እንደ በየጊዜው እኮ እዚህ ሀገር እንደሚያወጡት እንትን ማለት ነው እኮ፣ ምንድን ነው ይሄ HR ምናምን ምናምን እያሉ ሰውን ለማስፈራራት የሚያወጡት ህግ አለ አይደለም?
አንዱ የሚነሳና ከመጽሐፍ ቅዱስ ውስጥ የሆነ ነገር ያወጣና no እኛ እንደዚህ ነን ይልና የራሱን doctrine አውጥቶ ካቶሊክ ይላል። ያኛው የሚነሳና እንደዚህ ነኝ ይላል። ያኛው no። ዋናውና እውነቱ ግን ይሄ ነው፣ ክርስቶሳዊ መሆን ነው። ያ ሲኖር ነው ወደ መንግስቱ የምትገባው። ትግላችን ሁላችን መራኮታችን መባላታችን ለሱ ነው። እሱ ወደዛ መግባት ግን በዚህና በዚህ ብቻ ነው። እየተግባባን ነው። አብረንን ያለን are we together? ይሄን ልናገር ነው የፈለግኩት ዛሬ። ይሄ በጣም ትልቅ ስም ነው። ይሄን አግኙት። ይሄን identification card፣ ይሄን ID card ቶሎ ብላ ወገኖቼ። That's why I said complete and incomplete. Some of ይሄ አንዳንዶቻችን incomplete የሆነው ለዚህ ነው። Incomplete ነን። አንድ ብቻ ይዘን አሜሪካ ልንሆን እንችላለን፣ ኢትዮጵያ ልንሆን እንችላለን፣ ሳውዲ አረቢያ ልንሆን እንችላለን፣ ኬንያ ልንሆን እንችላለን፣ ሜክሲካ ልንሆን እንችላለን። አንድ ይዘናል። በዚህ እንደፈለግን እንጨፍራለን። ያኛውን ገርሰናል። We are incomplete ያልኩት ለዚህ ነው። Be complete person, get Jesus Christ, be complete person, then you'll get to heaven. ወደ መንግስቱ ለመግባት be complete person. That's why I said incomplete ብዬ የጀመርኩት፣ complete and incomplete people person ብዬ የጀመርኩት ትምህርቴን ያኔ ለዚህ ነው። Don't be incomplete, be complete። Complete የምትሆነው ይህንንም ስትይዝ ነው። እንደ ቃሉ ስትኖር ነው። ይሄን ስታውቀው ነው። ክርስቶስን ስታውቀው ነው። Then you'll be complete person. Otherwise you are incomplete. You still incomplete. ያልተሟላ ሰው፣ ሙሉ ያልሆነ ሰው። ዮሐንስ 9 ላይ ያንን ስለዛ አይነ ስውር አንብቤላችኋለሁ፣ ተናግሬያለሁ። ዮሐንስ 9 ላይ የነበረው ልጅ ክርስቶስን አግኝቶ አይኑ ሲፈወስ ያኔ ወላጆቹ ሙሉ ሰው ነው እሱን ጠይቁት አሉት። ሙሉ ሰው የሆነ ክርስቶስን ሲያገኝ ነው። ክርስቶስን ካላገኘ ሙሉ ሰው አትሆንም። ሙሉ አይደለሽም፣ ሙሉ አይደለህም። ስለዚህ be complete person, be complete person። ሙሉ እንሆንና ክርስቶስን አግኝተን ወደ መንግስቱ እንግባ። አለበለዚያ በስድብ አይሆንም፣ በመጣላት አይሆንም፣ በመሳደብ አይሆንም፣ በክርክር አይሆንም። Simple as that። ቀለል አድርጎ ነው የሰጠን። ለተቀበሉት በስሙ ለሚያምኑት ለእነሱ እግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው ያለ። ያችን ጽዮን፣ ያችን መንግስተ ሰማያት የመንግስቱ ወራሾች ናቸው የተባልነውን ያችን ርስት እንድንወርስ let's know him፣ እንወቀው። መግባት በሱ ብቻ ነው። ይሄ practical በሆነ ነገር ነው ያሳየኋችሁ። ምናልባት ሰዎች ወገኖች በጣም አክብሬ ልጠይቃቸው የምፈልገው ነገር please share it። ሰዎች ያገኙት፣ ሰዎች ይዩት፣ ይዳኑ፣ መዳን ይሆንላቸው። Especially this generation፣ እየጠፋ ያለ generation አለ። እንዴ ብሎ ደንግጦ ተደናብሮ የሚመለስ። ይሄን ስናገር ወገኖች ይሄ የገባኝ ድሮ ታክሲ እየነዳው ከጣይቱ ጋር አንድ ወጣት ልጅ በጊዜው ጥሩ status ላይ ያለ ነው። ኮንትራት ይዤው ሲሄድ ከጣይቱ ወደ ብሔራዊ ቲያትር አካባቢ ሲሄድ እንዲህ መሰከርኩለት። እንደዚህ ብዬ ስነግረው ባጭሩ ነው የነገርኩት። እንዴ እንዲህ እኮ ብሎ የሚነግረን የለም እንደዚህ ነው እንዲህ ያለኝ። በእውነት በእግዚአብሔር ፊት ነው የምናገር ያለሁት። አንድ ይሄ፣ ሁለት ደህንነት ሳስተምር ቸርቻችን ላይ እንደዚህ አንድ ትልቅ ሴትዮ ነበሩ የሚማሩ ወደ ጌታ መጥተው ቾክና blackboard አለ እዛ ትምህርት ቤት ውስጥ ነበር የምናስተምረው። ማን ነው ትምህርት ቤት ከወንጌል ብርሃን ወርታች ያለ ስሙን ረሳሁት። እዛ ትምህርት ቤት ግቢ ውስጥ ነበር የምናስተምረው እና ቾክ እና blackboard አለ። ክፍል ውስጥ ነው የምናስተምረው። ክፍሉ ተፈቅዶልን ያኔ church ተባብራ ትብብር ጠይቃ እዛ ሳስተምር ቾክ እየጻፍኩ ነበር የማስተምረው እና እንደዚህ አሳየኋቸው። ሳሳያቸው በጣም ደስ አለኝ። እግዚአብሔርን አመሰገንኩት።
እነሱ ስለገባቸውና እንትን ስላልኩ አንድ ትልቅ ሴትዮ ነበሩ። ወደ ጌታ የመጡና አሉኝ፣ ስንት ዘመን መጽሐፍ ቅዱሴን ተሸክሜ ዞሬያለሁ አሉኝ። በእውነት በእግዚአብሔር ፊት ነው የምናገር ያለው። ስንት ዘመን መጽሐፍ ቅዱስ ተሸክሜ ዞሬያለሁ፣ እንደዚህ አልገባኝም ነበር አሉኝ። እንዲህ አላወቅኩትም ነበር አሉኝ። እግዚአብሔር ይመስገን አሁን ትንሽ በራልኝ አሉ። አንድ ወጣት ልጅም እንደዚሁ በጣም ወዳጅ የሆነ በጣም ድንብርብር ካለ ነገር ውስጥ የመጣ እንደሆነ ያስታውቃል። የሚቅም የሚያጨስ ምናምን አይነት ነገር ነበር። አስተያየት ሁሉ በጥርጣሬ አይነት ነገር ነበር። ከዛ በኋላ በቃ ራሱን ሰጠ። ዴቭ ይላል። ሁሌ ከኔ ባይለይ ደስ ይለው ነበረ እና የሚለብሰው ምናምን አልነበረውም። እና እግዚአብሔር ደግሞ እኔንም በውስጥ የነበረውን አሁን ለመናገር አይደለም እሱን ገፋፋኝና አንድ suit ነበረኝ አመጣሁና ሰጠሁት። በጣም ደስ ያለው በቃ ወዳጅ አደረገኝ። እንደዚህ ወገኖች ሰውን ስትደርሱ በጣም ደስ ይላል። እንደዚህ ነው እንዴ አልገባንም የሚሉ ሰዎች ሊኖሩ ይችላሉ። እና please share። መዳን ለአንድ ነፍስ ልትሆን ትችላለች። Like አድርጉት፣ subscribe አድርጉት። ለእኔ አይደለም፣ እኔም እግዚአብሔር ይመስገን ወገኖቼ፣ እንደው ምስክርነት ብሰጥም ምስክርነት የምሰጠው አንድ ጉዳይ አለ። በገንዘብ ነገር የተነሳ ከኢትዮጵያ እንዴት ብዬ እንደመጣ ሁሉ ምናምን ይህንንም እናገራለሁ እና ለእሱ አይደለም ገንዘብን እዛ ወገኖቼ ሚሊዮነር ቢሊዮነር መሆን ብችል ብፈልግ ኖሮ እዛ መሆን የምችል ሰው ነበርኩኝ። ሁሉ ነገር ተመቻችቶልኝ ነበር። ልክ እንደ ሰው ያኔ እንደሚሉት እንደዚህ በዛ በዚህ ወጥተው ገብተው እንደሚያደርጉት አንድ በጣም ወዳጅ የሆኑ ትልቅ ሰው የኔ መኪኖች ወደ መቀሌ አካባቢ ይሰሩ ነበር እና እዛ የተዋወቅኳቸው ሰውዬ በጣም ጥሩ ሰው ናቸው። የተረጋጉ ሰው አዩኝ አዩኝ እና ሰው ጥሩ ሰው ነው፣ ታማኝ ነገር ነው አሉና መጥተው ከትልቅ ባለስልጣን ጋር አዲስ አበባ አስተዋወቁኝ። አንድ ጊዜ እራት በላንና ስልክ አቀያየሩን። በቃ አብራችሁ ስሩ፣ ይሄ በጣም ታማኝ ምናምን ነገር ብለው አስተዋወቁና ሄድኩኝ። ልክ እዛው ነው ስልኩን ስቀበል የቀፈፈኝ፣ ውስጤ ተቆጣው። በእውነት በእግዚአብሔር ፊት ነው የምናገር ያለሁት። እንዴ እኔ ይህን ልሰራ አልኩኝ፣ እኔ ልሰርቅ በጣም በጣም ገንዘብ ቦታ ላይ ያለ ሰው ነው። በጣም ትልቅ ሰው ነው ያስተዋወቁኝ እና ውስጤን ሸከከው። ውስጤ እንደተቆጣ ወጣ። በቃ ምግብ ከፈልኩና አንድ ወደ ቦሌ ጫፍ ላይ የነበረ ጥሩ ሬስቶራንት የጓደኛ ሬስቶራንት ነበር። እዛ ነበር እራት የበላነው። እንደሱ አይደለም፣ ለሱ ብፈልግ እንደሱ ብፈልግ እንደሱ እዛ ቢሊዮነር መሆን እችል ነበር። እሱ አይደለም አላማዬ። እኔ እግዚአብሔር ይመስገን እኖራለሁ። መኖር በምችለው ከማስበው በላይ ነው እያኖረኝ ያለ አምላኬ። That's enough for me። ለሱ አይደለም ግን ነፍሳት ይድኑ ዘንድ share አድርጉት። እውነት ልብ ካላችሁ፣ የ passion የሆነ የነፍሳት መዳን እንትን ካላችሁ just share it። ሰዎች እውነቱን ያወቁና ይዳኑ። በተለይ አዲሱ ትውልድ ቁጭ ብለው በስነ ስርዓት ይዩት። እንደዚህ ነው ልንሰራ የምችለው። በተረፈ ብዙ ሌላም ጥያቄ ካለ I'll be available anytime, anywhere መመለስ እችላለሁ። ወገኖቼ ይሄው ነው። ሌላ ልናገር የፈለግኩት ነገር ሰዓቱም ሄደ፣ አንድ ሰዓት ከምናምን አወራሁ። እንደዚህ ማርዘም አልፈልግም፣ ሰው አጭር እንትን እንደሚል እንዲል። ያ አንድ ክርስቲያን ክርስቲያን ሆኖ ሲመጣ፣ ወደ ጌታ ሲመጣ መማር ያለበት ከዚህ ጀምሮ ነው እላለሁ። መጀመሪያ ክርስቶስን በደንብ ማወቅ መቻል ያለበት። ክርስቶስን የሚያውቀው ቃሉ የሚገኝበትን መጀመሪያ ራሱ ሲናገር ነው። በዚህ መጽሐፍ ቅዱስ ውስጥ ክርስቲያን የሚለው ቃል ከየት ነው የሚጀምረው? የት ነው ያለው? የት ጋ ነው ያለው? በአዲሱ ኪዳን በብሉይ ኪዳን ነው? ብሉይ ኪዳን ውስጥ የትኛውን ቦታ ብትፈልጉት አታገኙትም። የለም። በአዲሱ ኪዳን ላይ ነው። ከክርስቶስ መምጣት በኋላ ነው። በሐዋርያት ሥራ ምዕራፍ 13 ላይ አንጾኪያ ቤተክርስቲያን ለመጀመሪያ ጊዜ ክርስቲያን ተብለው ተጠሩ ይላል ደቀ መዛሙርቱም። እና እንደዚህ እንደዚህ ከዚህ ጀምረን ስናስተምር ስለ ክርስቶስ ፍቅሩ እያደረበት ይሄድና ክርስቶስን ለማወቅ በጣም ይጓጓል ያ አዲስ የዳነ ነፍስ እንጂ እንደመጣ ካለብህ በሽታ ትድናለህ፣ ካለብህ ድህነት ትወጣለህ፣ ይሳካልሃል፣ ይደረግልሃል ምናምን፣ ቪዛ ተመታልሽ ወደ ውጭ ነው። ምን አይነት ስብከት ነው ይሄ? He didn't die for this. ክርስቶስ ለዚህ አይደለም የዳነው። ውጭ ትሄዳለህ፣ ይሳካልሃል ምናምን። ምንድን ነው ውጭ ምንድን ነው ያለው? ትውልዱን የምታጠፉ ሰባኪዎች፣ ምንድን ነው ውጭ ያለው? እዛ ምንድን ነው የጎደለው? እግዚአብሔር ይመስገን ወገኖች፣ ሰው በእግዚአብሔር ላይ ከጸና፣ በክርስቶስ ላይ ከጸና ምንም የሚጎድለው ነገር ያለ የጎደለውን ነገር ሁሉ ላያስታውስ ይችላል። መጀመሪያ በዛ ላይ እንዲተከል ማድረግ ነው ያለብን። ማስተማር ያለብን ክርስቶስን ነው። ማስተማር ያለብን እግዚአብሔርን እንዲያውቅ ነው። ማስተማር ያለብን ጽዮንን ነው፣ መንግስቱን ነው። ሁለተኛ ያቺ መንግስት እንዲያገኝ ነው። በዚህ መንግስት ላይ ብቻ ተወስኖ እንዳይቀር ነው። ይህን ነው ማስተማር ያለብን። ይህን ስናስተምር ክርስትናውም ይጸናል፣ ያም ነፍስ ከመጥፋት ይድናል እንጂ ይሄ የዘመኑ ድንብርብር ያለ ከእግዚአብሔር ጋር ታገልኩ የሚል ናውረድ እግዚአብሔር ከአንተ ጋር ቦክስ አለኝ ምናምን የሚል እንትን ላይ ሁሉ ደርሰናል። አሁን በሱ ሌላ ጊዜ እናገራለሁ እና በጣም የሚገርም ነገር ነው ብቻ እየሆነ ያለ ነው፣ እየሆነ የምናየው ነገር። እግዚአብሔር ይመስገን ስለ ሁሉም። ይህን ስለተናገርኩ፣ ይህን ጊዜ ሰጥቶኝ እግዚአብሔር ይህን እንዳስተላለፍ ስለረዳኝ አመሰግናለሁ። ጸልዬ ልጨርስ። አቤቱ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ሁሉን የምታውቅ ሁሉን የምታደርግ ጌታ አባት ሆይ፣ ደግሞ ፈቅደህና ወደህ ይህን ጊዜ ስለሰጠኸኝ አመሰግናለሁ። አባት ሆይ፣ አባት ሆይ፣ ይህን ሰምታ ምትድን አንዲት ነፍስ ትኖር ዘንድ ደግሞ እለምንሃለሁ። የሰራዊት ጌታ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ሁሉ ባንተ ይሁን ባንተ ይሳካ። የሰራዊት ጌታ አባት ሆይ፣ የሚጠፋ ነፍስ እንዳይኖር በዚህ ምድር ላይ የሚርመሰመስ የሰራዊት ጌታ ምንም ሳያውቅ ወዲያ ወዲህ የሚጋፋ አባት ሆይ የሰራዊት ጌታ ምን እንደሆነ የማያውቅ መንገዱን የማያሳዩት በሙሉ አባት ሆይ የሰራዊት ጌታ አንተን ያውቁ ዘንድ እለምንሃለሁ። የሰራዊት ጌታ ሀሳባችን ሌላ ቦታ ነው ያለ፣ ነገራችን ሌላ ቦታ ነው ያለ። እኔን አሳውቁት አባት ሆይ፣ ቃሉን አስተምሩት ብለህ ተናግረህ እኛ ግን የሰራዊት ጌታ የአምልኮ መልክ አለን፣ ኃይልህን ግን ስተናል፣ የሰራዊት ጌታ ክደናልና እባክህ ይቅር በለን አባት ሆይ፣ ተለመነን አባት ሆይ፣ ምሕረትና ቸርነት ትብዛልን፣ ምድርንም ከመጥፋት አድነን የሰራዊት ጌታ አባት ሆይ፣ ሁሉ ባንተ ይሁን ባንተ ይሳካልን። Adversary ውና አጥፊው የሰራዊት ጌታ በዚህ ዓለም እንዲህ በነገሰበት ዘመን አባት ሆይ፣ እንዲህ በሚጫወትበት ዘመን ሰው አባት ሆይ ሊጠፋ ተዘጋጅቷልና የሰራዊት ጌታ እባክህ ቸርነትና ምሕረት ትውረድልን፣ ኃጢአታችን ሁሉ ይቅር በለን አባት ሆይ፣ አድነን አባት ሆይ፣ በአንድ በተሰቀለው አባት ሆይ በልጅህ አባት ሆይ ባራዳህለት በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጠይቀሃለሁ። ሁሉ ባንተ ይሁን ባንተ ይሳካልን አባት ሆይ። ይህን ምድራዊ ነገር አንሰብክም፣ ሰማያዊውን ግን ያችኛዋን አባት ሆይ ያንተን መንግስት እንሰብካለን አባት ሆይ። እሱን ካወቅን ከዚህ የሚጎለን ምንም ነገር የለም። Provide ታደርገናለህ፣ ትሰጠናለህ፣ እናውቃለን። ስለ ሁሉ እናመሰግንሃለን። ስምህ ለዘላለም የተመሰገነ ይሁን። በቀኝ በኩል አከበርከው። በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይኩ። የሚቀጥለው ጊዜ ከዚሁ የቀጠለ ነገር እናወራለን። እግዚአብሔር ይመስገን። አሁንም ደግሜ እላለሁ፣ share it please፣ ነፍሳት ይትረፉ። አጋሩት፣ like አርጉት፣ subscribe አርጉት። ይሄን ነው የምለው። አመሰግናለሁ። YouTube ላይም አለ። YouTube ላይ ሄዳችሁ ማየት ትችላላችሁ።